ስለጨነቃት ለእኔ ነው የነገረችኝ። ለእናንተም ለመንገር ፈራችና ጽጌ አርግዛለች።
አርግዛለች።
እስቲ ውሃ ነገር እንኳን ይዛችሁ ብትመጡ ምን ነበረ?
ራሳቸው እንደዛ ይባባሉ ይመስሉ አንተ አንተ አንተ። ኧረ በጌታ እናንተ ግን አስባችሁ ነው። Guys፣ ይሄ የእሱ ሀሳብ ነው። ያንተ ነው፣ ያንተ ነው። እኔ አላልኩም።
አይ just fun ለማድረግ ያህል ነው። ድረስ እንጠብቃቸዋለን ማለት ነው። እና ቦታ ግን
ሰላም ሰላም family፣ እንዴት ናችሁ? ደህና ናችሁ? ሰላም ነው። ዛሬ መጥቼላችኋለሁ በሳቅ። በጣም ነው ዛሬ የሳቅኩት በጽጌና በሩታዬ prank በጣም የሚያስቅ። ብቻዬን በቃ ቪዲዮ እስከሚያልቅ፣ ቪዲዮ ደግሞ ዛሬ ረዥም ነው። በጣም ነው የሳቅኩት ምናምን እና በአሪፍ ስራ እንደመጡልን ደስ ብሎናል። Like subscribe እያደረጋችሁ family ዎች፣ የግልጽ family እያበረታታችሁ ነው እና አሁንም አበረታቱ ቪዲዮን እስከ መጨረሻውልኝ። እና family እንዴት ናችሁ? ደህና ናችሁ? ሰላም ነው። እንጃ ዛሬ በጣም የሳቅኩት ማለት ሩታ ያለችው ነገር ስለሆነ ማለት ነው። ያንተ ነው ያንተ ነው እንባባላለን ስትል ነበር እና መግቢያ ላይ ስራ በቃ እንደዚህ ነው። በራስ idea ጥሩ ነገሮች ሰውን የሚያዝናና፣ ሰውን በቃ የሚያበሳጭ የሚያውቁበታል፣ የሚያስቅ የሚያውቁበታል። በቃ በጣም አሪፍ፣ በቃ idea ቸው በጣም ተመችቶኛል ዛሬ። እና ጽጌና ዳኒ እዚህ መሀል ላይ ሚስጥራቸው እየወጣ ነው። ሚስጥር ስላችሁ ማለት እኔ እንጃ፣ እኔ እንደዚህ አይነት ጓደኝነት በቃ ይስጠን ብላችሁ ዱዓ ማድረግ ትችላላችሁ። በእውነት ቢሰዳደቡ አይጣሉ፣ ምንም ምንም ይባባሉ፣ ብዙ ነገር ይነጋገራሉ። በቃ አንድ ናቸው። እንደ አይነት ጓደኛ ተፈልጎ አይገኝም በእውነት። እና የዳኒን አመለካከት ዛሬ ለራሱ ወድጀዋለሁ። ማለት ያለው ለእሷ ክብር በቃ አጎት ሆኜ ያሳድጋል። የአብርሃምን ተውት። አብርሃም እንደው ዝም ብሎ ያቀላቅላል ማለት ድንጋጤ አይወድም እሱ አይችልም። እና በጣም ባሪፍ ቪዲዮ ነው የመጡልን። እንደዚህ በቃ አዳዲስ ነገሮች እያመጡልን እንደዚህ ዘና ያረጉናል። ዘና ሲያረጉን ደግሞ ቪዲዮዋቸውን ከነ መጨረሻ እያየን እኛም አስተያየት እዛ ላይ መስጠት አለብን። እና የኔ ቤተሰቦችን like እያደረጋችሁ እኔንም አበረታቱኝ። እና በጣም ደስ የሚል ማለት ነው፣ ማለት ተደርጎ የማይታወቅ በቃ አላየነው ነገር ሲመጣ ደስ ይላል። ብዙ YouTuber ኦች አሁን አንድ አይነት ነገር ነው የሚያቀርቡት። አንድ አይነት ነገር ሲመጣ ደግሞ በጣም ነው የሚሰለቸው፣ አይሰለችም? እና family እኔንም እያበረታታችሁ ነው። 5000 ሊገባ ትንሽ ጫፍ ደርሻለሁኝ። ይህን ቪዲዮ እስከነ መጨረሻው ስታውልኝ ደግሞ እኔንም ተከፋይ እንደሆን ስልክ ስታገኟት ይችን ቪዲዮ like አድርጉት፣ በ comment ጻፉ። ምን ችግር አለ? አብሽሪ የኔ ውድ ብትሉኝ ምን አለ ብትሉኝ ምን አለ? ያንሰኛል እንደ እኔ አሁን ስድብን ፈቅጃለሁ እኮ፣ ችግር የለውም። ስታሳደቡ ግቡና ጻፉ። እና family ዎቼ፣ የኔ ውዶቼ፣ የኔ ማሮቼ በጣም ነው የማመሰግነው። ትናንትና ከፍቼ ዛሬ ዝግ መድረስ በመዳን ቤት ምንም ነገር አዲስ ነገር ሳልሰራ የዝክን ያክል እያበረታታችሁ ነው። ልቀልዳችሁና ትንሽ ላዝናናችሁ ብዬ ነው። ራሳችሁን ጠብቁ ቅመሞቼ። ሁሉም ነገር እያያችሁት ነው። ስራና ስራ ነው። ብዙዎቻችን ብዙ ነገሮች እንባባላለን፣ ብዙ ነገሮች ላይ እንዳረሳለን እና በቃ ስራ ነው ብላችሁ እንደዚህ fun ስታረጉ ደስ ደስ አይልም? በጣም ነው ደስ የሚለው። በቃ አዲስ ነገሮችን ሲፈጥሩ እኔ ደስ ይለኛል። ስለዚህ አብርሽም ተፈትኗል። ያኔ አውቀው ነው prank አልሆንም ያሉት፣ ቀላቅለዋል። አንተነህ አንተነህ የተባባሉት አውቀው ተቀን በኋላ ነው እንደገና ነው የነቁትና ደስ የሚል ምላሾች ናቸው። እናሳድገዋለን እያሉ ጽጌንም ተባብረዋታል። ሰው በቃ እንደዚህ ነው። በቃ ደስ የሚለው እንደዚህ በጋራ ሲሰራ ደስ ይላል። ብቻ እኔ አሁን ብቻዬን ስሆንና አንድ ጓደኛ በጎኔ ቢሆን እይታያ ይለይ ነበር። ነገር ግን ስራ ቦታ ላይ እንደዚህ ብቻዬን ስለሆንኩኝ ቪዲዮዬን screen እንትን እያነሳችሁት ነው የምትሄዱት። የሆነ ጓደኛ ወይ ወንድ ወይ ሴት ግን አብሮ ቢሆን የኔን እንትን ለመጠበቅ፣ የኔን ቪዲዮ ለመጠበቅ ትጓጉ ነበር። እና በአዲስ ነገር ለመጡ እኔ ደስ ብሎኛል። ይቀጥሉበት። ብዙ YouTuber ኦችም እንደዚሁ አዳዲስ ነገር እየፈጠራችሁ ስሩ።
እላለሁኝ። እና የኔ family ዎችም የአብርሽና የሩታ family ግሪስ family ዎችም አይዟችሁ፣ አብሽሩ። ብትችሉ አንዳንድ ቪዲዮ እየለቀቃችሁ ዩቱብ ከፍታችሁ ብትሰሩ ብዬ አስባለሁኝ። ማለት በአሁኑ ሰዓት ካልሰሩ ማንኛውም ሰው መኖር አይችልም። ስራ ከሌለ አገር ላይ መኖር አይቻልም። ስለዚህ የዩቱብ ደግሞ የስራን ብዙ የሚሻማ አይመስለኝም እንደራሴ። አንድ ቪዲዮ ነው የምትለቁት በቀን፣ በ2 ቀንም በ3 ቀንም ለቃችሁ የራሳችሁን ገቢ ብትሰሩ ብዬ እመክራለሁኝ። ኢትዮጵያ ገብቼ ነው ዩቱብ የምከፍተው የምትሉ ብዙ ልጆች ያላችሁ በውስጥ የምታናግሩኝ እና እውነት ኢትዮጵያ ላይ ሆኖ አዲስ ዩቱብ አስተዋውቆ ክፍያ ጀምራለሁ ማለት በጣም ከባድ ነው። በአረብ ሀገር ላይ ሆናችሁ ግን ክፍያ ጀምሮ ብትሄዱ ተጠቃሚ ናችሁ ብዬ አስባለሁ። የሰው ልጅ ይሄን ይለኛል የምትሉ ሰዎች ደግሞ የሰው ልጅ ማንነታችሁን ምንም አይመለከተውም። በራሳችሁ confidence እና በራሳችሁ ማንነት ኮርታችሁ ብትሰሩ እላለሁኝ። ክፉ ነገር ሰውን አታጋጩ፣ ሰውን አታባሉ፣ ሰውን አትስደቡ እንጂ ጥሩ ነገሮች ተናግራችሁ ጥሩ ነገር ትምህርት ያዘል ነገር ብታመጡ በጣም አሪፍ ነው። በማያውቀውን ማሳወቅ፣ ብዙ ሰዎች አሁን መስራት እየቻሉ ፍርሃት አለባቸው። ፍርሃት ስላችሁ እንደዚህ ቪዲዮ ወጥቶ መቀረጽ፣ እኔ ለራሱ ብዙ ወደኋላ ብትመለሱ በጣም መጥፎ ቪዲዮ አለኝ። በቃ እየፈራሁኝ የወጣሁበት እና አሁን አሁን ደግሞ እየገባኝ ቪዲዮ አቀራረጽ ለራሱ እንደዚህ ነበር፣ ፊት ለፊት ነበር የምቀርጸው፣ ስልኩን እንዴት እንደማደርገው አላውቅም ነበር። ነገር ግን አሁን እየተግባባሁ ነው ቪዲዮ ጋር ማለት ነው። እና አበረታቱኝ፣ like አድርጉልኝ። እስከ መጨረሻ ይህን ቪዲዮ አይታችሁ በጣም ነው የምወዳቸው የኔ family ዎች እና ዛሬ በጣም ስቀንበታል። አብርሃም እና ሩታ በጣም አስቀውናል። ጽጌም ዳኒም ትወናውን ይችሉበታል እና በአዲስ ነገር ስለመጡ እናመሰግናለን። Family like አድርጉልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።